የምታደምጡት ታዲያስ አዲስ ነው። እስከ 10 አለን። ከሀገር ውስጥና ከባህር ማዶ ሁሉም አዲስ ነገር ይቀርባል። የእኛ አይንና ጆሮዎች አድማጮቻችን ናቸው። ወደ ጎጃም መስመር ድምፃውያኖችን የያዘ አንድ ተሽከርካሪ አደጋ ደረሰበት። እናም ለምን ያየነው ነገር እውነት ነው ያጣሩልን ተባለን። ከተሰጡን ስሞች መካከል አሸብር በላይ በጣም ተወዳጅ ድምፃዊ ነው። እኔ ነኝ ያለ ሞክረኛ በሚለው ዘፈኑ ይታወቃል። የእሱም ስም ስላለበት እውነት ነው ወይ ልናጣራ ደወል አድርገናል። Hello አሸብር ይሰማል?
Hello ሰይፍሻ፣ ጤና ይስጥልኝ። እንደት ነህ?
እንደምን ደህና ነው ወይ?
አለን አለን፣ ሁሉ ሰላም።
አለን ይመስገን አምላክ። ተረፋችሁ? ምንድን ነው የምሰማው?
ያው እንግዲህ ተርፈናል፣ በእግዚአብሔር ኃይል እኛ ተርፈናል። እኔ ወንድሜ ሰማኸኝ፣ አንድ ሳንክ የሚባል ደግሞ የጎንደር ዘፋኝና አንድ ዘሩ የሚባል ከማርቆስ አብሮን የሚመጣ ነበር። አራት ሆነን ከሾፌሩም ጨምሮ አምስት ሆነን ነበር የምንመጣው። ያው ከኋላ በጣም በኃይለኛ ፍጥነት የመጣ መኪና ነው የመታን። በጣም ከፍተኛ ምት ነው የነበረው። እንደ እግዚአብሔር ፈቃድ መኪናው 360 ዲግሪ ነው የዞረው። ከባድ ምት ነበር። ያኛው መኪና መንገድ ስቶ እንደውም በቃ ለጥ ያለ አካባቢ ስለሆነ ቆመ እንጂ ገደል ቢሆን ሰውም አይተርፍ ነበር እና በጣም ያሳዝናል አንዳንዴ። እግዚአብሔር ግን አትርፎናል እኛ።
በጣም ከባድ የሆነ አደጋ ነው የሰማሁት እና
ከባድ ነው ሰይፍሻ። እና ምን መሰለህ፣ አሁን እኔ ከማርቆስ ከመሄዴ በፊት ከ2 ቀን እኔ 2 ቀን ፋሲል ደሞዝ እዛ ደብረ ብርሃን ኮንሰርት ነበረን። ከዛ ስንመለስ በየመንገዱ ወድቆ የምታየው መኪና እጅግ በጣም ያሳዝንሃል። ከዛ ደግሞ 2 ቀን ረፍት አድርጌ ወደ ማርቆስ ነበረን ስራ። ከዛ ስትመለስ ስትሄድ የምታየው መኪና በጣም እጅግ ያሳዝንሃል። እኔ አንዳንዴ ምን እላለሁ መሰለህ ሰይፍሻ፣ መንገዱ በአራቱም አቅጣጫ አሁን እግዚአብሔር ይመስገን በጣም ጥሩ ወደ ገጠራማው ህብረተሰባችን ሊያደርሱን የሚችሉ ጥሩ ጥሩ መንገዶች ተሰርተዋል። እነሱ መሰራታቸው ጥሩ አልነበረም ማለት ነው ብለህ እንድታስብ ያደርግሃል። መንገዱ ቢቆፋፈር ኖሮ አዎ ጎማ ዕቃ ትሰብራለህ እንጂ ሰው አትጨርስም ነበር።
መመቸቱ
እና ወጣቱ እኛ ምንድን ነው አሁን በዚህ በሹፍርና እንትን ላይ ምንድን ነው እየተደረገ ያለው? ምኑ ጋ ነው የጎደለው? እንደ ኢትዮጵያውያን እኮ እውነት እንነጋገር ከተባለ አንድ ነገር የመቀበል ከባድ ጭንቅላት አላቸው። ከባድ እውቀት ያለባት ሀገር ናት ያለችው። እንደ መሾፈር ምንድን ነው በጣም እንትን ይላል። መኪና እኮ ከከተማ ወጥተህ ስታየው እኮ መኪና ጥይት ሆነ እኮ፣ በቃ ጥይት ጥይት ሲገልህም አንድ ድብን ነው የሚያደርግ። መግደሉን አይደለም እያልኩ ያለሁት፣ እንደ ጥይት ነው በቃ ባጠገብህ ሲያልፍ እኮ እውነት በጣም ያስደነግጣል። እና የትላንትናው ዕለት እውነቴን ነው የምልህ በጣም ያስደነግጥ ነበር። እኔ እናንተ እንደዚህም አሁን ማውራትም እድሉም አይኖረንም ነበር፣ ሰው እንደወጣ የሚቀርበት ሰይፍሻ ያሳዝናል።
አዮ እኛ ሰማን። በጣም ትልቅ አደጋ ነበረ። በተአምር በእግዚአብሔር ታምር ነው የተረፉት ሲባል ጊዜ ነው እንግዲህ ደወል ያደረኩልህ። በዚህ ደረጃም እንደውም አገኛ እውነቱን ለመናገር የሰማሁት ትልቅ ነገር ስለሆነ ነው እና እግዚአብሔር እንኳን አተረፋችሁ አሸብር በላይ።
አዎ ሌላው ደግሞ አንድ ነገር ምነግርህ ሰይፍሻ፣ እኛ ኢትዮጵያዊ ባህላችን ወዴት እየሄደ ነው? አንተ የሰው ልጅ እንደዛ በመኪና አደጋ እዛኛው መኪና ላይ አሁን ሾፌሩ የደረሰበት አደጋ ልነግርህ አልችልም። እኛን የመታን ማለት ነው። በሌባ ጎማ ተፈልቅቆ ሰው እየወጣ ደም እየፈሰሰ ፎቶግራፍ እንዴት ይነሳል? ምን አይነት በቃ እኔ ያሳዝነኛል። እውነቴን ነው የምልህ ስናገር ይሄ በጣም በቃ የሆነ ነገር እየተሰማኝ ነው። ሰው መደገፍ ሰው እንትን ማለት አሉ እኮ የሚደግፉ አሉ እኮ እናት አባት፣ በተለይ ወጣቱ ግን ለምንድን ነው እንደው at least የተቸገረን እና ስቃይ ላይ ያለን ሰው ፎቶ አንስቶ እንትን ለማድረግ እንደው
በጣም ይሄ ዘመኑ ያመጣው ይሄ ኢንተርኔቱ ፌስቡኩ ችግር አንዱ ቦታው ላይ ነበርኩኝ እንትና ተጎድቶ አየሁት ከእንትና የተረፈበት መኪና ለማለትም ነው።
አዎ ግን አልነበረም ባህላችን።
እና ይሄ ሰውየውን ካተረፍክ በኋላ ለታሪክ የሚቀመጥ እንጂ ሰውየው እየተሰቃየ የምታደርገው መሆን የለበትም።
አዎ አዎ
አረ እግዚአብሔር እንኳን አተረፋችሁ አሸብር፣ እንደው ከተመሳሳይ ነገር የሚጠብቃችሁ።
አሜን። ሰይፍሻ እናንተንም እጅግ በጣም እሺ።
እኔ በእንደዚህ ነገር እንገናኛለን ብዬም አላሰብኩም እና እኔ በጣም አስቸጋሪ ነው እና በተለይ እንዳልከው በተለይ ወጣ ሲባል ከተማ ውስጥም ያለው የትራንስፖርት አደጋ፣ የመኪና አደጋ በጣም እየጨመረ ነው። እንግዲህ የቱ ጋር ምን አይነት ለውጥ ምን ተሰርቶ እንደሚመጣ ራሱ ለማወቅ ግራ ይገባል።
በጣም ሰይፍሻ።
አይዞን እንግዲህ አትርፈዋል እግዚአብሔር። ምን ልጋብዝ? ደስ ደስ የባለቤትህም ዘፈን አለ፣ ያንተ ዘፈን አለ። ምን ላድርግልህ?
እንግዲህ የኔ ለጊዜው እኔ ነኝ ያለው ይቀርና አትሂድብኝ ካንተ ጋር ልኑር በቀረኝ እድሜ የሚለውን የባለቤቴን አልበም መጠሪያ የሆነውን እሱን ብትጋብዝልኝ ደስ ይለኛል።
ስሜትም ይሰጣል አሁን ካልከው ነገር ጋር።
ልክ ነህ፣ ልክ ነህ ሰይፍዬ።
ከሰዓት አስታውሰን አሁን ያልከውን ዜማ ፈላልገን እንጋብዛለን። አሸብር በላይ፣ ሌሎቻችሁም ከዚህ ትልቅ የመኪና አደጋ ስላተረፋችሁ እንኳን እግዚአብሔር ማራችሁ ብለናል። አይዞን።
እሺ፣ እናመሰግናለን ሰይፍዬ። Thank you፣ አመሰግናለሁ።